የእርኩስ አባት እንዴት አድርጎ እንዳባረረ እኔና ልጄን አባሮ እናንተን ሲያኖራችሁ እኮ እናቴ እየተወደቀች አላላችሁ።
ትሰሚያለሽ? አባዬ አባረረሽ በጸባይሽ ነው፣ መጥፎ ሰው ስለሆንሽ፣ እሱ ላይ ወንድ ስለደረብሽበት።
አንተ ዝም በል እሺ።
አንቺ ከዛ ሰፈር ከሄድሽ በኋላ ሰዎች ምን ብለው እንደሚጠሩን ታውቂያለሽ? የሴሰኛ ልጆች፣ የሴሰኛ ልጆች እያሉ ነበር የሚጠሩን። ይሄ ደግሞ የሆነው በአንቺ ምክንያት ነው። ገባሽ? በአንቺ ምክንያት።
የታባሽ ንብረታችን በእጃችን ሲገባ ደግሞ ከዚህ ቤት አብደሽ እንድትወጪ ነው የምናደርግሽ። ታያለሽ። ቆይ።
ወይኔ የኔ ልጅ ደስ አይልም? ያልኩት ነገር ሁሉ ሆነ እኮ።
ሆነ አይደለም እማዬ?
አፍዝዤና አደንዝዤ የምንፈልገውን ነገር ሁሉ በእጄ እንዲገባ አሳምኛለሁ። ከዚህ በኋላ በፍጹም ምንም አያመጡም።
አይ እማዬ፣ እኔ ግን አቢጊያን አላምናትም። ቢሆነ ስራችን ውስጥ ጣልቃ ገብታ ብታበላሽብንስ?
ለእሱ ተይው አትጨነቂ፣ መላ አዘጋጅቻለሁ።
እንዴት?
እንዴትማ ልጆቹን ላመጣቸው አስቤያለሁ።
ምን? ይሄማ አይሆንም እማዬ፣ አይሆንም። እንዴ ለአባዬስ ምን ልትዩ ነው? ቆይ ከሌላ እንደወለድሽ ያውቃል እንዴ?
አያውቅም፣ ግን ወደደም ጠላም ይቀበላቸዋል።
ምን? በጣም የተዳፈርሽ አልመሰለሽም እማዬ? የአቤኔ ባህሪ እኮ በጣም አስቸጋሪ ነው ታውቂያለሽ። ከአንቺ ጋር አትስማሙ። እኔም በአባቴ ምክንያት አይወዱኝም።
አይ እንግዲህ እኔ እንደዚህ አይነት ነገር አልፈልግም። እኔ ማንም ሰው እንዲከፋብኝ አልፈልግም። ቆይ ልጆቼን ይዤ ጎዳና ለጎዳና መንከራተት አለብኝ? አንቺ እነዚህ ልጆች ያለ ምግብ ይሄን ያህል ጊዜ ሲቆዩ ትንሽ አታስቢም?
ኧረ እማዬ ባይመጡ ነው የሚሻለው። እንዴ እዛው ባሉበት ብንረዳቸው አይሻልም?
አይ እንግዲህ እኔ ሌላ አዲስ ሀሳብ መቀበል አልፈልግም። ጨርሻለሁ። የኔ ባል ዛሬ ቆንጆ ምግብ ይሰራል። ልጆች እስቲ ውሃ አምጡ የእጅ። ኧረ እነዚህ ልጆች ምን ሆነው ነው? እንዴ ምን ነካቸው? አይመጡም እንዴ? ምግብ አይበሉም? አባዬ እንዴ ቆይ እነዚህ ልጆች ምን ሆነው ነው? በዛው ሄደው ቀሩ፣ በዛው ጠፉ እኮ። አባዬ ምን ነው የኔ ጌታ፣ ተጫወት እስቲ። ዛሬ እኮ የደስታችን ቀን ነው።
ነው ብለሽ ነው?
እንዴ ምን ነው አይደለም እንዴ? ምን ነው ባደረክልኝ ነገር ደስተኛ አይደለህም እንዴ?
እንደዛ ሳይሆን እኔ የዚች ልጅ ነገር በጣም እያሳሰበኝ ነው ያለው። ከሰው ጋር አትቀላቀል፣ አትጫወት፣ አታወራ፣ በነገሮች ሁሉ መበሳጨት ነው ስራው። እኔ አሁን አይምሮዋ እንዳትታመም እየሰጋው ነው ያለሁት።
አረ ምን ይጎዳታል? ጉርምስና እንደሆነ እንደዚህ ነው የሚያደርገው። ባይሆን ግን በጣም ትመሳሰላላችሁ።
ምን ነካሽ አዜብ? የእኔ ልጅነት እኮ ለአርአያነት የሚበቃ አይደለም።
መቼም ከጉርምስና ጊዜ ጀምሮ ስለማውቅህ ያንተን የጉርምስና ጊዜ በፍጹም አትክደውም። አቢጊያን ብትሆን ያንተን የልጅነት ጊዜ ታስታውሰኛለች።
እንደዚህ መሆን የለባትም።
አጥኔ፣ እኔ አንድ ነገር ላማክር ፈልጌ ነበር።
ምንድን ነው አዜብ?
አጥኔ፣ ልጆቼን እኮ እዚህ ላመጣቸው ፈልጌ ነበር፣ እዚህ አብረን እንድንኖር።
ምን?
አዎ ልጆቼ እኮ ልጆቼ ናቸው እንዴ፣ በረሃብ መሞት የለባቸውም። ደግሞ አብሮን ቢኖሩ መልካም ነው።
አዜብ ምን እያልሽ ነው? የሰላም ሳያንስ እንደገና ሌላ ልጆች ይዘሽብኝ ልትመጭ ነው?
ቶ ድሮንም አውቃለሁ። ቶ በቃ ችግር የለውም። እኔ ልጅህን እንደ ልጄ ተቀብዬ እየኖርኩኝ አንተ ምላሽ እንደዚህ ከሆነ ግን ይሁን በቃ ችግር የለውም። እማደርገውን እኔ ያውቃለሁ።
አዜብ ለምንድን ነው ሁልጊዜ የምትዝችብኝ? እኔ አላሳዝንሽም? ሁሉ ነገር በዛቻ ይሆናል እንዴ?
ነገርኩህ አጥኔ፣ እኔ እየዛትኩብህ አይደለም፣ ግን ልጆቼ በፍጹም ውጭ እንዲኖሩ አልፈልግም።
ግድ የለም፣ አንድ ጊዜ እጅሽ ላይ ወድቄያለሁ፣ ተጫወችብኝ።
ቶ በቃ ይቅር፣ እንደውም አያሳስብም። ቶ
እሺ በቃ አልኩሽ እኮ።
ኧረ እኔ አልፈልግም። ገና ሳይመጡ የጠላቸው ልጆችን ሲመጡማ ጭራሽ አታስቀምጣቸውም።
አዜብ እኔ እንደዛ አላልኩም። እኔ ያልኩት ገንዘብ የለኝም ነው።
አይ እና የእኔ ልጆች ሆዳም ናቸው እያልከኝ ነው?
ኧረ እኔ እንደዛ አላልኩም። እንዴት ነው የምታስቢው አንቺ? ብዙ ቤተሰብ ለማስተዳደር እኮ አቅም ያስፈልጋል፣ ገንዘብ ያስፈልጋል። እንደዛ ለማለት ፈልጌ ነው።
እንዴ አልክ እንጂ። ቆይ ከዚህ በላይ ምን ልትሆን ነው አልክ እኮ።
አዜብ እባክሽ ተረጂ። እኔ ኑሮ ይከብደናል። ለምን እዛው አባታቸው ጋር አይኖሩም ነው እያልኩ ያለሁት።
እሱ ችግር የለውም። እንደ እናትነት የሰጠኝን አብቃቅቼ እኖራቸዋለሁ።
እሺ እንደዛ ካልሽ ይሁን።
እንዴ ቆይ እንጂ ስራ ያቀረብኩልህን ብላ ሂዳ ብትበላ ባትበላ ምን አገባኝ? እኔ እንደሆነ እንክት አድርጌ እበላታለሁ። እሺ ለነገሩ እኔ የምፈልገውን እያስደረግኩ ነው። እንተመጣለህ የራሳችሁ ጉዳይ። ባትበሉ አፈር ደቼ ብሉ። ምን ይመስላሉ አባትና ልጅ ታባታችሁ። ገና ችግር የለም። እዚህ ደርሰናል። ችግር የለውም። ከዚህ በኋላ አያሳስብም። ምንም አታመጡ።
ደህና ነሽ አቤት? ምን ነው እዚህ ጋር ቆምሽ? ቤት አትገቢም?
አባዬ እናቴ ናፈቀች።
አይ ልጄ፣ እኔም ናፍቃኛለች።
ቆይ ግን ለምንድን ነው እንዲህ እንዲሆን የፈቀድከው? ለምን?
አንድ ቀን ታውቂዋለሽ።
ምንድን ነው አባቴ እየተፈጠረ ያለው? ችግርም ከሆነ እኔ ካንተ ጎን ነኝ ያለሁት። ማንኛውንም ችግር እንጋፈጣለን። አንተን ብቻ ልጣህ አባቴ።
አይ ልጄ፣ እንዴት ብዬ የሆዴን ልንገርሽ?
አባ ኧረ ተው አታስፈራራኝ። ቆይ ምን አይነት ትልቅ ችግር ውስጥ ብንገባ ነው ይሄን ያህል?
ወጥመድ ውስጥ ገብቻለሁ። መውጫውንም አላውቅም። አሁን ግን የምለምነው ፈጣሪ ከዚህ ጉድ እንዲያወጣኝ ብቻ ነው እንጂ ነገሩማ ከአንቺም ከእኔም አቅም በላይ ነው። በፈጣሪ ብቻ ነው ሊፈታ የሚችለው። ሁሉንም ጊዜ ይፈተዋል። አሁን ግን ልነግርሽ የመጣሁት አንድ ነገር አለ ልጄ፣ ግን በትዕግስት እንድትወጪው እፈልጋለሁ።
ምንድን ነው እሱ አባቴ?
አዜብ ልጆቿን እኛ ቤት ልታስገባ አስባለች።
ምን ማለት?
አዜብ ከሌላ አባት የወለደቻቸው ሁለት ልጆች አሏት እና አባታቸው ስላባረራቸው እኛ ጋር ለተወሰነ ጊዜ ይቆያሉ።
እና መከራችን ሊበዛ ነው በለኛ።
በእኔ ጣዩ ነገሮቹን ቦታ ቦታ ያስይዛለሁ። አንቺ ብቻ ትንሽ ጊዜ ታገሽ።
ታገሽኝ ታገሽኝ እስከ መቼ አባ?
ነገሮች በእጄ እስኪገቡ ድረስ።
አባዬ አንተ ካልከኝ በቃ ምን አማራጭ አለ? ሁሉንም ነገር ታገሳለሁ።
አመሰግናለሁ የኔ ልጅ። ቶሎ ሁሉንም ነገር የምትረዳኝ ስላለኝ እድለኛ ነኝ። የኔ ቆንጆ እወድሻለሁ። በይ አሁን።
ንግቡ ኑ የኔ ልጆች ንግቡ እስኪ። ነይ የኔ እናት ና። አንቺ ቆይ ተሰብስበሽ ምንድን ነው የምትሰሪው?
ኧረ እያጠናሁኝ ነው።
ምን አንቺ አጠናሽ አላጠናሽ መጨረሻሽ እንደሆነ ይታወቃል። ያው አረብ ሀገር ሄዶ መገረድ ነው። ለማንኛውም ተነሽና ልጆቹን ታዋቂያቸው፣ እህትና ወንድሞች ናቸው። ተነሽ።
አቢጊያ።
አቤል እባላለሁ።
ሰላም።
ኡፍ ምንድን ነው የምትመስዪው? አሁን አንቺ የምር የኔ እህት ነሽ? ስትታይ እኮ የሆነ የገጠር ሰው ነው እኮ የምትመስዪው።
አይ አታስቢ፣ አይደለሁም።
ለመሆንም ታስቢ ነበር እንዴ? አልቀረብሽም ባክሽ። ሳሪ፣ እሷ እዚህ ቤት ውስጥ ሰራተኛችን ናት። ያው እንደ አገልጋይ ቆጠሪያት። ብዙም ትኩረት ባሰጫት ጥሩ ነው።
እማዬ ምን አይነት ንግግር ነው የምትናገሪው?
አንተ ዝም በልሽ። እዚህ ቤት እኮ የመጣው እዛም ከአባት ጋር መስማማት ስላቃተ መሰለኝ። በአንተ ምክንያት መሰለኝ እቺ ልጅ የምትሰቃየው። አጉል አዛኝ አዛኝ አትጫወት እሺ።
ኧረ እንደዛ ነው የምታስቢኝ ማለት ነው? ቆይ እኔ ውለዱኝ ብያችኋለሁ እንዴ? በእናንተ እንዝላልነት ምክንያት መሰለኝ በየሰው ቤቱ የምንከራተተው።
አንተ ልጅ አቁም እሺ። ስነ ስርዓትን ብትይዝ ይሻልሃል።
እኔ እንደውም ብሄድ ይሻለኛል። የሰው ቤት ከመኖር ጎዳና ላይ መውጣት ይሻላል።
አንተ ተው፣ ይሄ እልህን ተው እንዴ። ለስሙ እኮ አንድ ወንድ ልጅ አንተ ነህ። ምንድን ነው እንደዚህ መሆን?
ወይ በቃችሁ፣ እስኪ ተውኝ። በቃ ማሚ ተይው፣ የእሱን ጸባይ ታውቂ አይደል?
ምን አባቱ ይሄ። ሂድ ግባና ልብስን ቀይር። ሂድ ከዚህ። ያው ክፍላችሁ እዛ ይታያል። ሄደህ ቆሜ አትይኝ። ይህ ምን አይነቱ ነው ደግሞ ሌላ ቃጣ የመጣብኝ? አቺ ሂጂና ለእነሱ ለልጆቹ ምግብ አዘጋጅላቸው። ሂጂ ቆመሽ አትይኝ። ድንጋይ ራስ።
ተረጋጊ። አመሉን ታውቂው አይደል? ቁጭ በይ በቃ አትናደጂብኝ።
የኔ ልጅ መጣችሁልኝ አይደለ? እንኳን ደህና መጣችሁልኝ የኔ ውድ ልጅ።
ማሚዬ ናፍቀሽኝ ነበር።
እንኳን መጣሽልኝ አንቺ። ኡፍ፣ የኔ እናት እማዬ፣ የኔ መላክ፣ ኡፍ፣ እማዬ፣ የኔ እናት።
ውይ በስመ አብ አስደነገጥከኝ እኮ።
ምን ሆነሽ ነው? ፊቴ ላይ የሚያስፈራ ነገር አለ እንዴ?
አይ እንደዛ ሳይሆን በድንገት ስላየሁ ደንግጬ ነው።
እህቴ ፈሪ ነገር ነሽ እንዴ?
እኔ እህትም ወንድምም የለኝም። ለቤተሰቦቼ ብቸኛ ልጅ ነኝ።
እንዴ ማለት የአንቺ አባት ማለት እኮ የኔ እንጀራ አባት ነው አይደለ? ስለዚህ እህቴ ነሽ ማለት ነው።
እባክህን ተው፣ በቃ ሰላሜን ስጠኝ። እኔ እንደዚህ አይነት ጨዋታ ውስጥ መግባት አልፈልግም። እናትህን ታውቃታለህ፣ በጣም ኃይለኛ ሴት ነች። ስለዚህ በቃ የራስህን ህይወት ኑር፣ ተው።
እሺ ቆይ አሁን ምን አደረግኩኝ እኔ?
ሰላሜን ስጠኝ። የእናትህና የእህትህ ይበቃኛል። እሺ
አንተ ቆይ ከዚህ ልጅ ጋር ምን አባ እያደረክ ነው?
ምን አደረግኩ?
ትሰማኛለህ? አባቷ ከዚህ ልጅ ጋር የሆነ ነገር ስታደርግ ቢያይ ይጨርሳል። እኛ ራሱ በስንት መከራ ነው ያለነው እዚህ።
እኔ ከእህቴ ጋር ለመግባባት እንጂ ሌላ ምንም ያደረግኩት ነገር የለም። ገባሽ?
እህቴ እች እርኩስ ያንተ እህት የምትሆንበት ምንም ምክንያት የለም። እችን ከምወልድ ደግሞ ሞቼ ብቀር ይሻለኛል።
አይ እማዬ፣ ከልጅነት እስከዚህ ድረስ ሰው እየጠላሽ እየኖርሽ፣ ቆይ ጥላቻ አይደክምሽም አይደለም?
ጥላቻ? ቆይ አንተ እንዴት እንዴት ነው የሚያደርግ? እኔ እኮ እናትህ ነኝ እንዴ! እንዴት እንዴት ነው የሚያደርግ አንተ ልጅ?
እናትህ የትም ጥለሽኝ ስትኖሪ ትዝ እንኳን ያላልኩሽ ልጅ አሁን ከመሬት ተነስተሽ እናትህ ምናምን ስትይ ትንሽ እንኳን አታፍሪም?
ታውቃለህ የእርኩስ አባት እንዴት አድርጎ እንዳባረረኝ። እኔና ልጄን አባሮ እናንተን ሲያኖራችሁ እኮ እናቴ የት ወደቀች አላላችሁ።
ትሰሚያለሽ? አባዬ አባረረሽ በጸባይሽ ነው፣ መጥፎ ሰው ስለሆንሽ፣ እሱ ላይ ወንድ ስለደረብሽበት።
አንተ ዝም በል እሺ።
አንቺ ከዛ ሰፈር ከሄድሽ በኋላ ሰዎች ምን ብለው እንደሚጠሩን ታውቂያለሽ? የሴሰኛ ልጆች፣ የሴሰኛ ልጆች እያሉ ነበር የሚጠሩን። ይሄ ደግሞ የሆነው በአንቺ ምክንያት ነው። ገባሽ? በአንቺ ምክንያት። ምን እንደምመኝ ታውቂያለሽ? ከአንቺ ከአባቴ ከሁላችሁም ሰዎች ርቆ መሄድ፣ ይህንን ነው የምመኘው። ለአንቺ ያለኝ ክብር ለመንገደኛ ሰው ከምሰጠው ክብር የወረደ ነው። ገባሽ? የወረደ። ደግሞ ትንሽ ጊዜ ብቻ ስጪኝ፣ ቤቱን ጥዬልሽ እወጣለሁ። ትንሽ ጊዜ ብቻ ስጪኝ፣ ገባሽ?
አንቺ ምን አባሽ ተደብቀሽ ተገትረሽ ወሬ ታዳምጫለሽ? ወሬኛ።
እኔ እኮ ክፋትሽ ለእኔ ብቻ ይመስለኝ ነበረ። ለካ ለገዛ ልጆችሽም እንደዚህ ነው የምታሰቃያቸው። አንቺ ግን ቆይ ምን አይነት ክፉ ሴት ነሽ?
አንቺ በማታውቂው ነገር እራስሽን ወጥመድ ውስጥ አትክተች። እሺ ሰሚኛለሽ? አርፈሽ ብትቀመጭ ይሻልሻል።
ቆይ ምን እንዳታመጪ ነው እ? አንቺ እኮ ከክፋትና ከተንኮል ውጭ ሌላ ምንም የምታውቂው ነገር የለሽም።
እባክሽ እሱን አሳይሻለሁ። ደም እንባ ደም እንባ ነው የማስለቅስሽ። እኔ አዜብ አይደለሁም። ለዛ
እንደዚህ የሚያንጨረጭርሽ ነገር መሆኑን ካወቅኩማ አሳይሻለሁ። ተገናኘና እሰራልሻለሁ። እንደዚህ እንዳቃጠልሽ ነው አትቀሪያትም።
እንዴ ሲስቱ ምን እሺ ነው? ቆዴ እስኪለቅ እኮ አየሽኝ።
ምነው ቆንጆ ወንድም ይኖረኛል ብለሽ አስበሽ አታውቂማ? ወይስ የፈጣሪን ስራ እያደነቅሽ ነው?
በአንተ ቤት ቀልደ ሞታል። በእናትህ።
ኧረ ከአንድ እናት መወለዳችን እያስደነቀሽ ነዋ።
ኡፍ አቤል፣ እስኪ ስነ ስርዓት ያዝ።
ሰላምዬ ወንድምሽ ነኝ። እሺ።
ኧረ ወደዛ፣ እኔ አልፈልግህም። በፍጥነት ከዚህ ቤት እንድትወጡልኝ ነው የምፈልገው። ያህል ጠር ነው የሆንከው። ይኸው አንተ ከመጣ ጀምሮ ሞሳ ውስጥ እህል ተቀምጦ የማያውቅ።
ማስወጣቱ እንኳን አቤጌልዬ ካልፈቀደች የሚሆን አይመስለኝም።
አረ ነው እናያለን።
ሰላምዬ ከእናታችን ጋር መዋሉ ንዴታም ሳያደርግሽ አይቀርም። እኔ አንዳንዴ ሳስበውም እንደሚሰማኝ ታውቂያለሽ። ትንሽዬ እማዬን ነው የምትመስይኝ።
እማዬን መሆን እኮ መታደል ነው፣ መታደል ለገባው ሰው። አዎ።
ኡፍ አረ በቃችሁ። ምንድን ነው እንደዚህ መሆን? አረጋጉት በቃ። ኡፍ አሁን ሰለቻችሁኝ።
ምን ያመጣል ባልረጋጋ እ አናፍጧለሁ ከፈለገ።
አሃ ታላቅ ማክበር አላስተማረችሽም እማዬ። ለነገሩ በዚህ እጅሽ ይሄን ጉንጭ ብትመጪው አሜሪካ ራሱ በሀገር ደረጃ አታሳክሙ።
እናንተ ግን እንዲያንቀዠቀዠ።
ምንድን ነው የምትይው? ቤታችሁ ስለመጣሁ ነው አይደለ?
ደህና መሻችሁ ልጆች።
አባዬ እሱ ነው አባቴ። አባዬ።
አጥናፉ።
አቤል።
ተጫወቱ፣ ልብስ ቀይረን።
እሺ።
አንቺ ምንድን ነው የሰው አባት ልጥፍ የሚያደርግሽ?
ምን አረኩኝ? እንግዲህ ምን ታደርገዋለህ? እኔ ሰው ይወደኛል፣ ሰውንም እወዳለሁ።
አሁን ባንቺ ቤት ልወደድ ማለትሽ ነው። አታውቂውም። ትንሽ ቆይቶ እንዴት እንደሚያሽቀነጥርሽ።
አንቺ ቢያንስ እንኳን ፊት ለፊትሽ እያለሁ ስለ አባቴ በምንም ታምር መጥፎ ነገር እንዳታወሪ እሺ?
እባክሽ አንቺ ዝም ብለሽ ተዝብዝብ ዝብዝብ።
እንዴት አባሽ ነው ሰው የምትናገረው አንቺ?
እንዴ ልቀቀኝ።
አንተ እረፍ።
እባክሽ ልቀቂኝ።
አሁንም ከዚህ እንድንባረር ትፈልጋለህ?
እባክሽ ወደዛ።
ስነ ስርዓት ይኑረን።
በሰው ቤት መጥቶ እንዴ ደግሞ
ተጠንቀቂ።
ተረጋጋ። ምን ሆነህ ነው እንደዚህ የምትሆነው?
ልቀቂኝ። አንቺ ደግሞ
ምንም መጥፎ ነገር አልተናገረችም።
ሆ
አጥኔ መጣል እንዴ አባቴ?
አዎ በጣም ልጆቹ በቃ መጡ።
አዎ መጡ። አላያቸውም እንዴ?
አዎ አግኝቻቸዋለሁ።
ምነው አጥንዬ ደክሞሃል እንዴ?
አዎ ትንሽ ደክሞኛል። እስኪ ውሃ አምጪልኝ።
እሺ አመጣልሃለሁ።
ወይኔ ልጄ፣ ወይኔ ልጄ፣ በገዛ ቤትሽ መች ባይተዋር አደረኩሽ። ወይኔ አዜብ ተጫወተችብኝ። ቤታችንን የማንም ድቃላ መጫወቻ ያደረገችው። ወይኔ ወይኔ አጥናፉ፣ ወይኔ ሰውዬው አዜብ ሰራሽልኝ ዘንድሮ። ወይኔ አንድ ቀን ሰራልሻለሁ።
አጥኔ የኔ ውድ
እሺ አመጣሽ።
በቃ።
እችን ቦታ በጣም ትወጃታለሽ አይደል? ደህና ነሽ?
ምን ነው አባቴ አመመህ እንዴ?
አላመመኝም፣ ግን በጣም ከፋኝ ልጄ።
እንዴ አባቴ፣ ምን ነው እኔ ልጅህ እያለሁ ለምን ይከፋል?
አይ ልጄ፣ በድዬሻለሁ። ማግባት አልነበረብኝም። ህይወትሽን አበላሸሁት የኔ ልጅ።
አባቴ ለምንድን ነው እንደዚህ የምትለው? ምንም ያደረከው እኮ ነገር የለም። ሁሉንም ነገር እኮ ተስማምተን ያደረግነው አይደል እንዴ አባ?
እንዲህ አይነት መሰሪና ክፉ ትሆናለች ብዬ አስቤ አልነበረም የኔ ልጅ።
አባዬ የሰው ጸባይ እኮ አይቀመስም። አንተ ይሄ ይመጣል ብለህ መች አሰብክ?
በገዛ ቤታችን ባዳ ሆነን ልንኖር ነው ማለት ነው ልጄ።
እሷ ግን እንዲህ እስክትሆን ድረስ የፈቀድክላት ለምንድን ነው አባ?
አሁን ላይ ብነግርሽ ምንም አይጠቅምሽም እሱ የኔ ልጅ። ግን እመኚ አዜብን ከቤታችንም ከህይወታችንም እስከ ዘላለሙ እንድትወጣ አደርጋታለሁ። አንቺ ብቻ ሲተናኮሉሽም ምን ሲያደርጉሽም ታግሰሽ ለመኖር ነው።
እሺ አባዬ ችግር የለውም። እሺ
አመሰግናለሁ የኔ ልጅ።
እማዬ ምን እንደተፈጠረ አታውቂም።
ምንድን ነው? ምን ተፈጠረ?
አብያና አባዬ ሲያወሩ እየሰማቸው ነበር።
ቆይ ምን ብለው አወሩ?
አባዬ ከዚህ ቤት እንደሚያስወጣኑና እሷም እንደምታግዙ ሲያወሩ።
ሂጂ ይግዛ አትዋሺ በእናትሽ። እቺ ደግሞ
የምር እማዬ የሆነ መንገድ አግኝቻለሁ ትንሽ ጊዜ ስጪኝ ምናምን እንደዛ እያላት ነበረ።
ቆይ እንደዛ አወሩ? የምርሽን ነው? አጥናፉ አልተኛልኝም ማለት ነው። እሰራለታለሁ።
አዎ እማዬ።
አጥናፉንማ ደምን ባንድ ያለቅስ ነው የማደርገው።
ቆይ ምን ልታደርጊ ነው እማ?
የአጥናፉን ደካማ ጎን ምን እንደሆነ ጠንቅቄ ነው የማውቀው።
አብያ ናታ።
የኔ ልጅ ጭንቅላትሽ እኮ ፈጣን ነው። በሱ ቤት ብልጥ ሆኖ መዘጋጀት ነው አይደለ? አሳየውን ግን ማን እንደሆንኩኝ።
እናቴ አብያን ለኔ ተይልኝ።
እኔ ላንቺ አልተውልሽም። አቢጊያ የኔ ናት።
እናትና ልጅ እንዴት ናችሁ?
አንተ ምንድን ነው እንደዚህ መሰስ ብለህ የምትመጣው? ኮት የለህም እንዴ?
ኧረ ሚስጥር እያወራችሁ ነበር እንዴ?
ሂጂ ወሬኛ።
እማዬ አሁን ምሳ እፈልጋለሁ።
ሂድ ውጣ፣ እዛ ሳሎን ይመጣልሃል።
የእናቴ ምትክ፣ የእናቴ ምትክ እኮ ናት።
እማዬ ይሄ ልጅ ግን ሰይጣን ነው። እውነት የኔ ወንድም ነው?
የኔ ልጅ ብትወጂው ይሻልሻል። ምንም ከተለያየ አባት በወልዳችሁ ከኔ አንጀት ነው የወጣችሁ። ከሱ የቀረበ ዘመድ የለሽም።
እሱ ግን አይወደኝም።
በጣም ይወድሻል። እሱ እኮ ፍቅሩን በግልጽ ማሳየት ስለማይችል ነው። የኔ አቢጎ።
አቤት። እኔ ነው አቢጎ?
አዎ አንቺን ነው።
አልገባኝም። ማለት
እንዴ ምን ሆነሻል? የኔ አቢጎ እስከ ዛሬ ድረስ ስንጣላ ስንጨቃጨቅ ቆየንና ቆይ ለምን በፍቅር አንሞክረውም ብዬ እኮ ነው።
ቆይ ዛሬ ምን ተገኝቶ ነው? የእውነት አልገባኝም።
እንዴ አንቺ ደግሞ አሁን አንቺ ምንም ስራ ትሰሪ ምንም አትይም፣ ቁጭ ብለሽ ማጥናት ብቻ ነው።
ምን ጆሮዬ ነው?
የኔ አቢጎ ምን ሆነሻል? እስቲ ፈታ በይ፣ ቀለል አድርጊው። በቃ ምንም አትበይ። አሁን ቆንጆ ቁርስ ሰርቼልሽ አመጣልሻለሁ። አንቺ ግን እያጠናሽ ጠብቂኝ እሺ የኔ ውድ።
ምን አስባ ነው? ዝም ብላማ እንደዚህ አታደርግ በፍጹም። እንዴ ቁርስ ልስራልሽ?
እሺ አስኔ፣ አስኔ የኔ ውድ፣ እኔን ከዚህ ቤት ከማስወጣት በፊት ልጅን ድፍት ታደርግልህና አሳብድሃለሁ። አንቺ ከካም ደግሞ ከዚህ ቤት መቼም አልወጣም፣ መቼም። ይሄ የኔና የልጆች መጠለያ ነው።
ገና ብዙ ብዙ ልጅ እጨምራለሁ። አስኔ እነዚህ ከብደው ሆነው የልጅ ፍቅር እስከ ምን እንደሆነ አሳያለሁ። እሺ።
እንዲህ አቢቡ ዛሬ ማኩረፈሻል እንዴ?
ማ እኔ አንተን መሰልኩ እንዴ ማኮርፍ?
ኧረ በቃ ገባሽልኝ ማለት ነው አንቺ ቤታ።
አንተ ልጅ ግን ስታኮርፍ ስታኮርፍ በቃ ትረባ ይቀናሃል ማለት ነው።
ምን ላድርግ ብለሽ ነው? አንቺን እኮ ማልተረብሽ ስሜትሽ ይነካል ብዬ በማሰብ ነው።
ኧረ እባክህ ስሜቱ የሚጎዳ ሰው አታውቅም ማለት ነው።
ኧረ እባክሽ ወሬኛ። አንቺ ታላቅሽ እኮ ነኝ።
እንዴ እየተጫወታችሁ ነው ደግሞ? ሁለታችሁ ከመቼ ተዋደዳችሁ? እንደው ነገራችሁ ሁሉ ግራ ነው። ከሰው አትገጥሙ።
ኧረ ሰው ነው እኮ ከኛ ማይገጥመው።
አብዬ የኔ ውድ ልጅ ቆንጆ ምግብ ሰርቼ መጥቼልሻለሁ። እስቲ ይህችን ቢያት።
አመሰግናለሁ።
ብይ እማዬ ጉረሽ ጉረሽ የኔ ማር ብይ ጎበዝ የኔ ልጅ አቤት የኔ ማር ብይ ብይ እማዬ ብይ። ብይ እንጂ እማዬ ጉረሹ ጉረሹ የኔ እናት ጉረሽ ጎበዝ የኔ ልጅ ጎበዝ እማዬ።
እሱን ለእኔ አጉርሽኝ አብዬ አጉርሽኝ።